በስመ አብ ወወልድ።
ሰላም ጤና ይስጥልን።
ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው።
ከዜናዎቹ ጋር
አብሬያችሁ የምቆየው ሶስና ተስፋዬ፣
ዲያቆን ኢሳያስ አድማሱ፣ ሰበር ዜና።
እኔ ሜሮን ተፈራ ነኝ።
በወቅታዊ ጉዳይ
ለ4 ወራት ስልጠና የወሰዱ ደቀ መዛሙርት
አስመርቋል። ተጨማሪ አለን።
ሰላም ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። የኢትዮጵያ የሃይማኖት ተቋማት ጉባኤ በወለጋ፣ በጋምቤላ እና በሌሎች የሀገራችን አካባቢዎች በንጹሐን ዜጎች ላይ የተፈጸሙት ኢሰብአዊ ግድያዎችንና ፍጅቶችን በጽኑ አውግዟል። ሞገሱን ያለው ተጨማሪ አለው።
የኢትዮጵያ የሃይማኖት ተቋማት ጉባኤ በሰሞኑ በወለጋ፣ በጋምቤላና በሌሎች የሀገራችን አካባቢዎች በንጹሐን ዜጎች ላይ የተፈጸሙት ኢሰብአዊ ግድያዎችና ፍጅቶች በጽኑ አውግዟል። ከሁሉም በማስቀደም የኢትዮጵያ የሃይማኖት ተቋማት ጉባኤ በሰሞኑ በወለጋ፣ በጋምቤላና በሌሎች የሀገራችን አካባቢዎች በንጹሐን ዜጎች ላይ በተፈጸሙ ኢሰብአዊ ግድያ፣ ጭፍጨፋና ፍጅት ምክንያት ስለደረሰው ህልፈተ ሕይወት ልባዊ ሐዘኑን የገለጸ ሲሆን ለሟቹ ቤተሰቦች፣ ወዳጅ ዘመዶችና መላው ኢትዮጵያውያን ሁሉ መጽናናትን ይመኛል ብለዋል። በጥቃቱ የአካልና የስነ ልቦና ጉዳት የደረሰባቸው ወገኖቻችንም ከጉዳታቸው ከቁስላቸው እንዲፈወሱ በጸሎታችን እናስባቸዋለን ብለዋል። በሀገራችን የሚታየው የሃይማኖት ማንነትና የብሔር ውግንናን መሰረት በማድረግ የሚፈጸመው ጥላቻ፣ ማፈናቀል፣ ኢሰብአዊ አያያዝ፣ ግድያና ፍጅት እየተባባሰ ከመሄዱም በላይ ከፍተኛ የደህንነት ስጋት እንደሆነ መቀጠሉ በእጅጉ የሚያሳስብ ከመሆኑም በላይ በኢትዮጵያውያን መካከል አለመተማመን እንዲፈጠር በማድረግ ሀገራዊ አንድነታችንን የሚሸረሽር የወንጀል ድርጊት እንደሆነ ጉባኤያችን ይገነዘባል ነው ያለው። በጋምቤላ ይሁን በወለጋ በተፈጸመው ድርጊት የጥቃቱ ሰለባና ተጎጂ የሆኑት ንጹሐን ኢትዮጵያውያን እንደሆኑና ጥቃት አድራሾቹም በመንግስትና በተቃውሞ ጎራ የተሰለፉ የታጠቁ ኃይሎች ስለመሆናቸው የኢትዮጵያ ሰብአዊ መብት ኮሚሽን ጨምሮ የተለያዩ የመንግስትና የግል እንዲሁም የውጭ ሀገራት የመገናኛ ብዙኃን አውታሮች ገልጸዋል። በንጹሐን ላይ የተፈጸመው ግድያ ወንጀል ከመሆኑም በላይ ድርጊቱ ንጹሐንን የማሸበር ተግባር በመሆኑ መንግስት በዘላቂነት የሕዝቡን ደህንነት፣ ሰላም ለማስጠበቅ መንግስታዊ ኃላፊነቱን እንዲወጣ የኢትዮጵያ ሃይማኖት ተቋማት ጉባኤ ይጠይቃል ሲል ገልጿል።
ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ በወለጋና በሌሎች አካባቢዎች ስለተገደሉ ንጹሐን መልእክት አስተላለፉ። ተጨማሪ አለን። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ በወለጋና በሌሎች አካባቢዎች ስለተገደሉ ንጹሐን መልእክት አስተላልፈዋል። ያስተላለፉት መልእክት እንደሚከተለው ነው። በንጹሐን ዜጎች ላይ እየደረሰ ያለው ግፍና መከራ የሁሉም ኢትዮጵያውያን ሕመም ነው። ባለፉት ቀናት በምዕራብ ወለጋ ዞን በጊምቢ ወረዳ፣ በጋምቤላና በተለያዩ አካባቢዎች በንጹሐን ላይ የተፈጸመው ከሰብአዊነት የወጣ የጭካኔ ድርጊትና ጭፍጨፋ መላው ኢትዮጵያውያንን ያሳዘነና ፈጽሞ ሊደረግ የማይገባው ከኢትዮጵያዊ ስነ ልቦና የራቀ፣ በሃይማኖት ኃጢአት በሕግ ወንጀል የሆነ ተቀባይነት የሌለው እጅግ አሳዛኝ ድርጊት ነው። መሰል ድርጊቶች ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ በተለያዩ አካባቢዎች እየተበራከቱ መምጣታቸውን መገንዘብ ይቻላል። እንዲህ ያሉ ድርጊቶች በሕዝቦች ዘንድ መቃቃርንና አለመተማመንን የሚፈጥሩ ከመሆናቸውም በላይ ሀገራችንን የስጋት ቀጠና ወደ መሆን የሚወስድ እጅግ አደገኛ ተግባር ነው። መንግስት ከምንም በላይ የዜጎችን በሕይወት የመኖር መብት ለማስከበር ጊዜው የሚጠይቀውን እርምጃ በመውሰድ በተግባር የተመሰከረለት ሕጋዊ ከለላ ሊሰጥ ይገባዋል። በዚህ ኢሰብአዊ ድርጊት ሕይወታቸውን ያጡ ወገኖቻችን እረፍተ ነፍስ እንዲያገኙ የዘወትር ጸሎታችን ነው። ለቤተሰቦቻቸውና ለመላው ኢትዮጵያውያን መጽናናትን እንመኛለን ሲሉ ብፁዕ አባታችን መልእክታቸውን አስተላልፈዋል። የካህናትና የምዕመናን ምዝገባና ቆጠራ በሻሸመኔ ከተማ በሁሉም አድባራት እየተካሄደ መሆኑ ተገለጸ። ስንታየው ቤተ ማርያም ተጨማሪ አለው።
የካህናትና የምዕመናን ምዝገባና ቆጠራ በሻሸመኔ ከተማ በሁሉም አድባራት እየተካሄደ መሆኑ ተገልጿል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልግሎት እድገትና መስፋፋት ከፍተኛ ፋይዳ እንደሚኖረው የሚጠበቀውና በብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ በይፋ የተጀመረው የካህናትና ምዕመናን ምዝገባና ቆጠራ በሻሸመኔ ከተማ በሁሉም አድባራት እየተካሄደ መሆኑን ነው የሀገረ ስብከቱ ስታቲስቲክስ ክፍል የገለጸው። ማህበረ ካህናቱም ሆነ ማህበረ ምዕመናኑ በሁሉም የምዝገባ ጣቢያዎች በመገኘት በመመዝገብ ላይ መሆናቸውን ክፍሉ ጨምሮ የገለጸ ሲሆን መሰል ምዝገባዎችን በሌሎች ወረዳዎችም ለማከናወን እየተሰራ መሆኑም ተገልጿል።
ማህበረ ቅዱሳን ከደቡባዊ ትግራይ ተፈናቅለው ድሌ ሮቃ ለሚገኙ ተፈናቃዮች ድጋፍ አደረገ።
ሜሮን ተፈራ።
በሰሜኑ የሀገራችን ክፍል ባጋጠመው ጦርነት ክፉኛ ከተጎዱት አካባቢዎች አንዱ ደቡባዊ ትግራይ ማይጨው ሀገረ ስብከት ይገኝበታል። ከአማራ ክልልና ከደቡባዊ ትግራይ የተለያዩ አካባቢዎች ተፈናቅለው በድሌ ሮቃ በሚገኙ ጊዜያዊ ጣቢያዎች ከ25,000 የሚልቁ ተፈናቃዮች ይገኛሉ። ከእነዚህ ውስጥ 164 የሚሆኑት ካህናት ናቸው። ማህበረ ቅዱሳን በአካባቢው የሚታየውን ማህበራዊ ችግር ለማቃለል ከዋጃ፣ ጥሙጋ፣ ኮረም፣ አላማጣና ማይጨው፣ አዲስ ቅኝና አካባቢው ተፈናቅለው በድሌ ሮቃ ለሚገኙ ተፈናቃዮች ሰኔ 10 ቀን 2014 ዓ.ም በቦታው በመገኘት አስቸኳይ የምግብ ግብአቶችን ድጋፍ አድርጓል። ድጋፉም የማህበረ ቅዱሳን ወልዲያ ማዕከል ተወካዮችና ተፈናቃይ ጣቢያ አስተባባሪዎች በተገኙበት ርክክብ ተደርጓል። ለዚህ ድጋፍ 500,000 ብር ወጪ ተደርጓል። ማህበረ ቅዱሳን ከመስከረም 2014 ዓመተ ምህረት ጀምሮ በዋግምራ፣ በደሴ፣ በደብረ ብርሃን፣ በላሊበላ፣ በወልዲያ፣ በሀይቅ እስጢፋኖስ፣ በቦሩ ሜዳ፣ በወቄት፣ በደባርቅ፣ በጭና፣ በምዕራብ ሸዋ ዞን አምቦና ባኮ ከተሞች ተመሳሳይ ድጋፎችን ማድረጉም ይታወቃል።
ሰኔ 15 2014 ዓ.ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ከዜናው ጋር አብሬያችሁ ቆየሁት ሶስና ተስፋዬ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። በቸር ቆዩ።